እንደምን ሰነበታችሁ ልጆች? ደህና ነን። አንደኛ እድለኞች ናችሁ። ይህ ሁሉ ሰው አጅቦ እናንተ ነው አይደል እንደ ሙሽራ እየጠበቃችሁ ያለ። በድጋሚ እንኳን ደስ አላችሁ። አሰልጣኞቹ በተለይ ትምህርት ቤት ማንን ይመስላል ሲባል ማንን ይመስላል? ትምህርት ቤት ማንን ይመስላል? ርዕሰ መምህሩንና መምህሩን ነው አይደል? ከዛ ተማሪዎች ደግሞ ከዛ ይበልጣሉ። ስለዚህ እዚህ ትምህርት ቤት ያየነው በጣም የተሻለ አስተዳደር እንዳለ፣ ለሰዎች ለጀግኖች ክብር እንደሚሰጥ፣ ለአትሌቲክስም ክብር እንደሚሰጥ አይተናል። ኮማንደር አትሌት ደራርቱ ቱሉ ይቅርታ ጠይቃቸዋለሁ። ሰሞኑን adjust አድርገን አንድ ቀን ትመጣና ሰላም ትላቸዋለች። እሺ? እና ይቅርታውን እንድትወስዱላት አጋጣሚ አጣዳፊ ስራ ስላጋጠማት ነው የቀረችው። በነገራችን ላይ እኔ ቢሊሊ መቆያ እባላለሁ። የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ ነኝ። ይህን technical ስራ በበላይነት የምከታተል የምደግፍ ነኝ። በሌላ መንገድ አቶ ቢኒያም ምሩጽ ይፍጠር ሲባል ሰምታችሁ ታውቃላችሁ። የጀግናው ምሩጽ ይፍጠር እሱ ደግሞ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንት ነው። ስራውን በበላይነት ይመራል። ኮሚቴ አባላት ናቸው። ጽሕፈት ቤት ኃላፊም አለች። ስለዚህም በደንብ በተቀናጀ መንገድ እንሰራለን። ሰባስቲ ነጋሲ ትምህርት ቤትና እናንተ ብቻ ከአዲስ አበባ፣ ቅድም ሰለሞን ሲናገር ሰምቻለሁ። ከ265 ነው ያልኩህ አይደል ሰለሞን? 265 ትምህርት ቤቶች ሁለት ትምህርት ቤት ነው የተመረጠው፣ ወንዲራድና ሰብስቴ ነጋሲ። እኛም ደግሞ በስፖርት እዚህ ከኮተቤ ነው የተማርነው። ወንዲራድን በደንብ በስስነት እናውቀዋለን። አንዳንድ ጓደኞቻችንም እዚህ የተግባር እንቅስቃሴ የሚያደርጉበት ስለሆነ ወንዲራድን በደንብ ነው የምናውቀው። ስለዚህ 15 ወንዶችና 15 ሴቶች፣ gender bias የሚባል ነገር የለም። እኩል መሆን ያለበት። እድሜያቸው ደግሞ ከ7 እስከ 12 በህጉ መሰረት የፓይለት ፕሮጀክት ስለሆነ በየጊዜው በማቀድ ላይ የተመሰረተ፣ አሰልጣኞችን በኋላ እንተዋወቃለን። በማቀድ ላይ የተመሰረተ የቀን እቅድ ይኖረዋል። እያንዳንዷ ስራ በእቅድ ነው መመራት ያለባት። ፓይለት ማለት ሙከራ ማለት test ማለት። ስለዚህ እነዚህ ልጆች የት ነው የሚደርሱት? በዚህ እድሜያቸው ይህን ስራ ቢሰሩ ምን አመጡ? አንደኛ over እንዳይሆንም በህጉ መሰረት የ fit variable የምንለው ማለት ነው። Frequency፣ intensity እና velocity ን time target አድርገን የምንሰራው ነው የሚሆነው። ልጆቹ ደግሞ በስነ ስርዓት ንጽህናችሁን እየጠበቃችሁ፣ ተገቢውን ምግብ እየበላችሁ፣ ራሳችሁን ሳትጎዱ፣ ትምህርታችሁን ሳትረሱ ጎን ለጎን የሚካሄድ ፕሮጀክት ነው። ስለዚህ ትምህርት መሰረታዊ ነው። በትርፍ ጊዜያችሁ ትሰራላችሁ። እንደገና ደግሞ ታጥባችሁ ምን ታደርጋላችሁ? በልታችሁ ምን ታደርጋላችሁ? ታጠናላችሁ። እዚያ ትምህርትና ስፖርቱ ጎን ነው የሚሄደው። ስለዚህ በዚህ ደረጃ ከሄዳችሁ ነገ ሀብታም ትሆናላችሁ፣ investor ትሆናላችሁ፣ ሀገራችሁን ታገለግላላችሁ፣ ሌሎች ሰራተኞችን ቀጥራችሁ ታሰራላችሁ። እነ ደራርቱ፣ እንደነ ኃይሌ፣ እንደነ ቀነኒሳ እና እንደ ሌሎች።
በፊት እነ አበበ ቢቂላ፣ እነ ማሞ ወልዴ፣ እነ ምሩጽ ይፍጠር ለሀገራቸው በርካታ ስራ ሰርተዋል። እነሱን ተከትሎ የመጡት ደግሞ አሁን ሀብታሞች ሆነዋል አይደል? ወደፊት ደግሞ በዶላር ሳይሆን በዩሮ ነው ገንዘብ እናንተ የምታመጡት ከአውሮፓ። ስለዚህ ተጠናክራችሁ አስባችሁ visionary ሆናችሁ ራዕይ ኖሯችሁ መስራት አለባችሁ። ትምህርት ቤቱ እንደሚያግዛችሁ እንደሚደግፋችሁ አይተናል። ከፍትፍቱ ምንድን ነው የሚባለው? አዎ፣ በቃ አጀማመሩ እዚህ ይታወቃል። ስለዚህ እኛም ደግሞ ቅርብ ስለሆን እየመጣን እንጎበኛቸዋለን፣ material እናሟላላቸዋለን። የአሰልጣኞችን ለመተኪያና እናንተንም ጭምር በተወሰነ ደረጃ እንዳትጎዱ ሶፊ ማልት ስፖንሰራችን ነው፣ እሱን አምጥተን እናሳያለን። አንዳንድ ጊዜ በክበባችሁ ሶፊ ማልት የምትጠጡበት፣ ሌሎች ሌሎች refreshment የምታገኙበትን ነገር እንሰራለን። ይህ Kids Pilot Project ስለሆነ በኢትዮጵያ ውስጥ ሁለቱ ብቻ ነው። ስለዚህ ሁለቱ ላይ ሻል ባለ መንገድ ሰርተን ይህንን በሀገር ደረጃ ለማስፋፋት ስለሆነ እድለኞች ናችሁ። በድጋሚ እንኳን ደስ አላችሁ። በዚሁ አጋጣሚ የዚህ ትምህርት ቤት ስፖርት መምህራን እንደገና ደግሞ በተለይ ርዕሰ መምህሩ አቶ ሰለሞን በእናንተ ፊት ማመስገን እፈልጋለሁ። እስኪ አንዴ ሞቅ ያለ ይህንን ካምፕ ሶፊኒያን የከተማ አስተዳደሩን ይህን ትምህርት ቤት የመረጠው እኛ አዲስ አበባን መረጥን። አዲስ አበባ ደግሞ ማንን መረጠ? ወንዲራድና ሰባስቲያን ነጋሽን መረጠ። ስለዚህ የመረጣቸው አካል ደግሞ ተገቢ ዝግጅት አድርጓል። እናንተን ለማገዝ ለመደገፍ አቶ ቢኒያም አስተያየት ከሰጡ በኋላ ጥያቄ ካላቸው እንቀበላለን። ከሌለ ፎቶግራፍ እንነሳና እንለያያለን። ፕሮግራማችሁ ግን ከዛሬ ጀምሮ ምን ሆኗል? ተጀምሯል። ስለዚህ ጀመር ነገ መጠን በድንገት እናያለን ማለት ነው። በፕሮግራማችሁ መሰረት እንከታተላለን፣ እንቆጣጠራለን፣ እንደግፋለን። ዋናው ማሰሪያው መደገፍ ነው። አሰልጣኞቹ አሁን ስለሚገባችሁ ማለት ነው። ስለዚህ አቶ ቢኒያም የሆነ ነገር አስተያየት እንዲሰጡ ጋብዛለሁ።
እንደምን ዋላችሁ። በቅድሚያ እንኳን ደስ አላችሁ ለዚህ ፕሮግራም ስለተመረጣችሁ። በቀጣይ መናገር የምፈልገው እናንተ በጣም እድለኛ ናችሁ። ቀደምት የነበሩት አትሌቶች እንደዚህ እንደናንተ ተይዘው አሰልጣኝ ተመድቦላቸው አይደለም ይህንን ሁሉ ድልና ታሪክ የሰሩት። ስለዚህ እናንተ ደግሞ ይሄ ሁሉ ነገር ተሟልቶላችሁ ከእናንተ የሚጠበቀውን ከአሁኑ ማሰብ መቻል አለባችሁ። ከጎናችሁ ሆነን ክትትል እናደርጋለን። ቅድም እንደተናገርኩት ይሄ ፕሮጀክት ብቻ ሳይሆን ከመስተዳድሩም ከክፍለ ከተማውም ከእኛ ጋርም በጋራ ሆነን ሌላ የምናመጣው ፕሮጀክት ይኖራል። በዚህ አጋጣሚ ለርዕሰ መምህሩ ሰለሞን ላቅ ያለ ምስጋና አለኝ። እጅግ የሚያምር ትምህርት ቤት ነው። ስለዚህ በአንድ ፕሮጀክት ብቻ መወሰን የለበትም ብለን እንደ ስራ አስፈጻሚም የምንነጋገርበት ይሆናል። ቀጣይ ሌላ ፕሮጀክቶችን ወደዚህ እናመጣለን። አጠቃላይ ስፖርታችሁ ዛሬ መጀመሩ ብቻ ሳይሆን እንዳሉት በተከታታይ እየመጣን እናያቸዋለን፣ ምን ላይ ደረሳችሁ የሚለውን ለማወቅ ስለምንፈልግ፣ ስለዚህ ይሄ ለአንድ ሳምንት ወይ ለአንድ ወር የሚሰራ ስራ ሳይሆን አቅዳችሁ ወደፊት ምን ላይ መድረስ እፈልጋለሁ የሚለውን ከዛሬ ጀምሮ እንድታደርጉት ነው። ያው ፕሮግራሙ ዛሬ በይፋ ተጀምሯል። መልካም እድል፣ መልካም ስራ ይሁንላችሁ። አሰልጣኞች፣ መምህራን እዚህ ያላችሁ አለ። ከአንድ ወር ከምናምን በፊት ለእናንተ የሚሆን ስልጠና ሰጥተናችኋል። ምናልባት ከአቶ ሚሊኬን ጋር ተነጋግረን የኢትዮጵያ አትሌቲክስ ፌዴሬሽን ለአትሌቲክስ ለ kids የሚሆን ደግሞ ለየት ያለ አንዳንድ ስልጠናዎች ካሉ እናንተ ጋር መጥተው ትንሽ የአንድ ሳምንት የሁለት ሳምንት የሚሆን እንዲሰጧችሁ እናደርጋለን። በአጠቃላይ ለነበረው ነገር እጅግ ያምራል፣ ደስ ይላል። አመሰግናለሁ።
ባለቤቱ የአዲስ አበባ ከተማ አትሌቲክስ ፌዴሬሽን፣ የአዲስ አበባ ስፖርት ኮሚሽን፣ የአዲስ አበባ ከተማ አስተዳደር፣ የየካ ክፍለ ከተማ ትምህርት ቤቱ ሁሉ ስለሆነ በጣም በትኩረት ነው ክትትል የሚኖረው። ሁሉም ደግሞ በልኩ እያመጣ ከደገፈ ብዙ ነው። አንድ አካል ብቻ ነው።
ለከተማችን የተሻሉ ናቸው። ለቀጣይ ደግሞ እኛ ድጋፍና ክትትል እናደርጋለን ለከተማ። ከከተማ የምናገኘውም ከክፍለ ከተማ የምናገኘውም ድጋፍ ለእናንተ እናደርጋለን። ሌላ የተሻለና በጣም ብዙ ፕሮጀክት ተሳታፊ እንዲሆን እናደርጋለን። አመሰግናለሁ።
እናመሰግናለን።
እንዳልኳችሁ ባለቤቱ ልጁ ነው ያልኳችሁ አይደል?